15 ቀን survive አላደረጉም። አመታት ተዘጋጅተው ያኔም እንዲህ ጎረረሽ ነው አባትህን ያጣኸው። አሁን ደግሞ ማንን ልታጣ ነው? አረ መሪዎቻችሁንም ቀብራችኋል። የት ነው ያሉት እነ አስመላሽ? የት ነው ያሉት እነ አቦይ ፀሐዬ? የት ነው ያሉት እነ ስዩም? አቦይ ስብሃት፣ አቦይ ስብሃት ራሱን አያውቅም አሉ። ዳይፔር ወጪ አልተቻለም። መንግስት ለካ ለሱ ነው የፈታው። ዳይፐር ጨረሰ። ያኔ ከመቀሌ አዲስ አበባ ሽርብትን እናንተ ነበር። ዛሬ ከመቀሌ አዲስ አበባ መቶ ምናምን ሺህ ብር ተከፍሎ በሌሊት የሚወጣበት የሚገባበት ነው። እንነጋገር እንጂ፣ እንደማመጥ እንጂ፣ እንሰማ። ጆሮ አለን እኮ። እናንተ ለነገሩ ሁለት ጆሮና አንድ አፍ አይደለም ያላችሁ፣ ዜሮ ጆሮና 10 አፍ ነው ያላችሁ። ታወሩታላችሁ እንጂ አታዳምጡ። እና ለጌታቸው ረዳ አይደለም የምንሞተው፣ ለባንዲራ ነው የምንሞተው፣ ለሀገር ነው የምንሞተው። አንዱ እኮ እናንተ ከመቀጠቅጡት ውስጥ ታናሽ ወንድሜ እኮ ነው። ጌታቸው አሰፋ ከምታሰር 500,000 በላይ ወጣት ይለቅ። አሁን ደግሞ በእጥፍ ይለቅ። ትግራይ ድንጋይ ትሆን። የኤርትራ መሆኑን ብታውቁ ሬሳውን አንጀቱን ዘልዝላችሁ ነበር ቲቪ ፕሮግራም የምትሰሩት። አናቃችሁም። ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ ሰላም ብያለሁ። ሁሉ ሰላም፣ ሁሉ አማን ነው። ተስፋ አደርጋለሁ ባላችሁበት ሰላማችሁ እየበዛ እንደሆነ። ሰሞኑን እንግዲህ የጦርነት ጉሰማ በአዲስ መልክ ተጀምሯል። በህወሓት በኩል መግለጫ ወጥቷል። እንዲሁም በፌዴራል መንግስት በኩል መግለጫ ወጥቷል። ከዚህ በፊት በተከታታይ እንደተወያየ ነው የድርድሩ ጉዳይ game ጨዋታ እንደነበረ ለሁሉም ግልጽ ሆኗል። የአሁኑን ትንሽ ለየት የሚያደርገው TPLF በሁለት ወገን ውጊያ ጀምራለሁ ነው። አንዳንዴ እንደውም አስቀድመው የኤርትራን ሰራዊት መደምሰስ ነው እያለን ያለው። ዛሬ በሰፊው ከአሉላ ሰለሞን አንደበት የምንሰማው ያን እቅዳቸውን ነው። በጣም በአስገራሚ ሁኔታ ነው እየዛተ ያለው። እንደምታውቁት ከዚህ በፊት ጦርነት ባህላዊ ልምምዳችን ነው ብለው ነው የጀመሩት። ምን እንዳስከተለ አይተናል። አሁን ደግሞ ምን ብለው እየጀመሩ እንደሆነ እንሰማለን። በአዲስ መልክ ደግሞ እንደዛ እያሉ ነው ያሉት። በተወሰነ መልኩ ድርድር እንግዲህ ለ3 ለ6 ወራት አካባቢ የድርድር ነገር እየተነሳ፣ የተኩስ አቁም ስምምነት እየተነሳ ነበረ። በዚህ 6 ወር ውስጥ ድርድር ተብሎ ይነሳ እንጂ ውጤት አልባ በ dead on arrival የተለያዩ term ኦችን ተጠቅመን ስንወያይ ነበረ። ድርድሩ የፉገራ እንደሆነ በድርድሩ ሁለቱም ወገኖች በዚህ በድርድር ስም ሁለቱም ወገኖች ብልጣብልጥ አካሄድ ለማሄድ ሞክረዋል። የኢትዮጵያ መንግስትም እንዲሁም የ TPLF ም። TPLF ያገኛቸው ጥቅሞች አንደኛ ድል አግኝቷል፣ ፋታ አግኝቷል። ሰራዊታችን አማራ ክልል ደርሶ በመቆሙ እንደገና rearrange ለማድረግ ራሱን ድል አግኝቷል። ይህ ጥቅም ነው ብዬ አምናለሁ። ሌላኛው ደግሞ በተወሰነ መልኩ ከማህበረሰቡ ጋር ለመወያየት ሟቾችን እስከ 500 ሺህ ሰው አጥተናል ብሎ disclose ለማድረግ ከዛ እንደገና ለመመልመል እድል አግኝቷል። እርዳታም ለማግኘት እድል አግኝቷል። ያን እርዳታ እንግዲህ እየተጠቀመ ነው ወይስ ለጦርነት የተዘጋጀበት ነው? እሱን ሁላችንም የምናውቀው ነው። ነዳጅ አግኝቷል። ነዳጅን እየተጠቀመ አይደለም። እርዳታ እንኳን በግመል በአህያ ነው እየተደረገ ያለው። ያ የነዳጅ እጥረት አይመስለኝም። ነዳጅ ሲሄድ ይቀብራል። ለጦርነት የተዘጋጀ ስለነበረ ያ እንደ አንድ ጥቅም ልታይለት ይችላል። በተወሰነ መልኩ እንደዚህና ተመሳሳይ ጥቅሞችን አግኝቷል ብዬ አምናለሁ። የኢትዮጵያ መንግስትም በአንጻሩ ቀላል የማይባሉ ጥቅሞችን አግኝቷል። ዋናው ጥቅሙ ግን በዓለም አቀፍ ተጽዕኖ፣ በዓለም አቀፍ ደረጃ ያለው ተጽዕኖ በአግባቡ ቀንሷል። ዲፕሎማሲ ጫና በአግባቡ ቀንሷል። የገንዘብ እርዳታዎች የተያዙት ተለቀዋል። ቀላል የማይባሉ እነዚህ ጥቅማ ጥቅሞች ናቸው። በዲፕሎማሲው ከ TPLF የበለጠ ተቀባይነት አግኝቷል። ይሄ ቀላል የማይባል ጥቅም ነው። አንዳንድ ወዳጅ ሀገራት እንዲበዙለት አድርጓል። እነዚህ ጥቅሞችን አግኝቷል። በሌላ መልኩ የኢትዮጵያም ሰራዊት ራሱን እንደገና እንዲያደራጅ ተደርጓል። አዳዲስ የጦር መሳሪያዎች፣ ትጥቆች እንዲገቡ ሆነዋል። በዚህ በተገኘው አንጻራዊ ሰላምም አዳዲስ ፕሮጀክቶች እንዲጀመሩ ሆነዋል። የተጀመሩ ፕሮጀክቶች እንዲጠናቀቁ ሆነዋል። የልማት ስራዎቻችንን በአግባቡ እንድንሰራ ሆነዋል። ይሄ እንግዲህ የታመሙትን የቆሰሉትን ማከም ችለናል። የሞቱትን መቅበር ችለናል። እንዲሁም ለቤተሰብ መርዶ መናገር እንዲሁም ደግሞ ካሳ ለመክፈል ቀላል የማይባል ጊዜ ተገኝቷል። So ሁለቱም ያውቃሉ የውሸት እንደሆነ፣ ግን ማን የተሻለ ጥቅም ያገኛል፣ ማን የተሻለ የበለጠ ይጎዳል የሚለው ካልሆነ በስተቀረ።
So በነፃ የተገኘ ነገር የለም። እኛ ያገኘነው ጥቅምም በጠላትም በኩል ጥቅም ተገኝቶበታል ማለት ነው። የማን ጥቅም ይበልጣል፣ የማን ጥቅም ያንሳል የሚለው ብዙም ፋይዳ ስለሌለው ነው እንጂ ድርድር ከ TPLF ጋር እንደማይደረግ፣ TPLF ጸረ ድርድር እንደሆነ፣ ጸረ ሰላም እንደሆነ፣ ካለ ጦርነት መኖር እንደማይችል ይታወቃል። So ያ era አልፎ TPLF ም በበቂ ሁኔታ ተዘጋጅቻለሁ ብሎ ሲያምን አሁን ጦርነት ለማወጅ ነው እንግዲህ መግለጫ ያወጣው። መግለጫዎችን አይታችኋል። ተተንኩሼ ታግሻለሁ፣ አሁን ልጀምር ነው ነው የሚለው። ዛሬ አሉላ ደግሞ የሚናገረው አይ የምንጀምረው ከኢትዮጵያ ጋር አይደለም፣ እንደውም አስቀድመን TPLF ኢትዮጵያ መንግስት ሳይሆን ሻዕቢያን እንደመስስ ነው እያለ ያለው፣ ጥሪ እያቀረበ ነው ያለው። ስለ ሻዕቢያም ስለ TPLF ም እየተናገረ ነው ያለው። እስቲ አሉላን እንየው፣ አሉላን እንየው። ምን እያልከን ነው አሉላችን?
በትግራይ በኩል የሚሞትለት ዓላማ የሚያውቅ ሰራዊት ነው ያለው።
በእውነት።
በከፍተኛ ደረጃ የተጠናከረ አሁን።
ትልቅ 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 ውሸት፣ ትልቅ ትልቅ ውሸት። በትግራይ በኩል የሚሞትለትን ዓላማ የሚያውቅ ሰራዊት ነው ያለው። በጣም የተደራጀ ነው። ከ2 ዓመት በፊት የነበረው ነው፣ አሁን ነው የተደራጀው። በጣም የተደራጀ ነው። የዛሬ 2 ዓመት እንደዛ ትሉ ነበር እኮ። ዲሞፍተር አለን፣ ታንክ አለን፣ ኮማንዶ አለን፣ አየር ወለድ አለን፣ ሚሳኤል አለን አላችሁ ደግሞ ነበራችሁ እኮ።
በቁጥርም በታጠቀውም መሳሪያም።
በእውነት በታጠቀው መሳሪያ፣ እሺ፣ በቁጥር ይሁን፣ በታጠቀው መሳሪያ ከባለፈው አሁን የተሻለ ነው ያላችሁት። 500,000 ወታደር ጨርሳችሁም የተሻለ ነው ያላችሁት።
በዝግጅትም እና የሚሞትለት ዓላማ ደግሞ በግልጽ የሚያውቅ፣ አሁን ያለው የትግራይ ነባራዊ ሁኔታ ዓለም እንኳ ቢሞትም የዓለም ሕዝብም ቢሞትለትም ተገቢ ነው። ዋጋ መክፈል ካለበትም ከጥፍር።
አንደኛ በጣም አስገራሚ ነገር በዝግጅትም በትጥቅም በጣም የተደራጀን ነው የሚለው። ከ2 ዓመት በፊት መንግስት ሆነው ነው የተደራጁት። በትጥቅም ኢትዮጵያ ካላት በብዙ እጥፍ የሚበልጥ ትጥቅ ነበራት። በዝግጅትም ዓመታትን የፈጀ ዝግጅት ነው ያደረጉት። ቀብረዋል። መቀሌ ከገቡ በኋላ ቀንና ሌሊት ሲሰለጥኑ ነው የነበረው። ከመከላከያን የሚገዳደር የሚበልጥ ዝግጅት ነው ያደረጉት። እንደዛ ሆኖ በ15 ቀን ነው የከሰሙት። ድኩማን ማይረቡ ማለት ነው። 15 ቀን እንኳን survive ማድረግ ያቃታቸው ቀሽሞች ናቸው። ጦረኛ ነን ይላሉ እንጂ አይችሉም። ጦርነት ሴራ ነው የሚችሉት። 15 ቀን survive አላደረጉም። ዓመታት ተዘጋጅተው ያኔ አስመራ መተኮስ የሚችል፣ መድረስ የሚችል ሚሳኤል ነበራቸው። 15 ቀን ግን አልፈጀባቸውም ለመክሰም ማለት። ያኔ ጎንደርና ባህር ዳር ላይ ሚሳኤል የተኩሱ ነበር። 15 ቀን ግን አልፈጃቸው። ያኔ 80% ኢትዮጵያ ጦር ይዘው ነበር። 15 ቀን ግን መቋቋም አልቻሉም። ብኩናሞች ናቸው፣ አይረቡም። አሁን ላይ ያ ሁሉ የለም። የኢትዮጵያ ሰራዊት በእነሱ አልተጠለፈም። አሁን የኢትዮጵያ ሰራዊት ተዘጋጅቷል፣ በቁጥር በብዙ እጥፍ። ያኔም እንዲህ ጎርረሽ ነው አባትህን ያጣኸው። አሁን ደግሞ ማንን ልታጣ ነው? ያኔ ከነበራችሁ በ material ተጎድታችኋል፣ በኢኮኖሚ ተጎድታችኋል። አረ መሪዎቻችሁንም ቀብራችኋል። የት ነው ያሉት እነ አስመላሽ? የት ነው ያሉት እነ አቦይ ፀሐዬ? የት ነው ያሉት እነ ስዩም መስፍን? የት ነው ያሉት ያን እነ አቦይ ስብሃት? አቦይ ስብሃት ራሱን አያውቅም አሉ። ዳይፔር ወጪ አልተቻለም። መንግስት ለካ ለሱ ነው የፈታው። ዳይፐር ጨረሰ። የት ነው ያሉት እነ ጻድቃን? የት ነው ያሉት አሁን? ጉረኛ።
እንትን ማለት መቁረጥም ጀምሮ እስከ ትልቁ ዋጋ መክፈል ካለበት የዓለም ማህበረሰብ ዋጋ ቢከፍልበት ትርጉም የሚኖረው በትግራይ በኩል ያለው cause ነው።
አሃ፣ ለዚህ cause ነው የሚሞቱት TPLF የምትሉት የሰይጣን ኃይል። ከ2 ዓመት በፊት ይሄ cause ነበረ። ከ2 ዓመት በፊት ጦርነት ስትጀምሩ siege ነበረ issue ኣቸው። ከ2 ዓመት በፊት ጦርነት ስትጀምሩ ማብራት issue ነበረ እንዴ? ከ2 ዓመት በፊት ጦርነት ስትጀምሩ ባንክ issue ነበር እንዴ? ከ2 ዓመት በፊት ጦርነት ስትጀምሩ ትምህርት issue ነበር? ጤና issue ነበረ? ዩኒቨርሲቲዎቻችሁ ይሰሩ ነበር። ሆስፒታሎቻችሁ፣ ጤና ጣቢያዎቻችሁ functional ነበሩ። ባንኮች ይሰሩ ነበረ። ማብራት፣ ቴሌ፣ ኢንተርኔት ይሰራ ነበር አይደለም? በእብደት ተዋጋችሁና አሁን cause ብላ የምትሉትን ደግሞ አመጣችሁ። ያኔ በነበራችሁ እብሪት፣ ሰይጣናዊ ፍላጎት፣ ሰይጣናዊ ዝግጅት የተነሳ እንኳን ሌላ ድል ልታገኙ፣ እንኳን አራት ኪሎ ልትመጡ ማብራት አጣችሁ፣ ውሃ አጣችሁ፣ ኢንተርኔት አጣችሁ፣ ባንክ አጣችሁ፣ ትምህርት ቤት አጣችሁ። ዛሬ መቀሌ ውስጥ፣ ትግራይ ውስጥ ትምህርት የለም፣ ጤና የለ፣ ውሃ የለ፣ ማብራት የለ፣ ገንዘብ የለ፣ ምግብ የለ፣ መዳበሪያ የለ፣ ነዳጅ የለ፣ ጂኒ የለ። ጂኒ አለ፣ ጂኒ አለ፣ እናንተ ያላችሁ ጂኒ።
ያኔ ከመቀሌ አዲስ አበባ ሽር ብትን እናንተ ነበር። ዛሬ ከመቀሌ አዲስ አበባ መቶ ምናምን ሺህ ብር ተከፍሎ በሌሊት የሚወጣበት የሚገባበት ነው። ያኔ cause ፈጥራችሁ ሌላ ተጨማሪ cause ፈጠራችሁ። አሁን ደግሞ ስትዋጉ ነገ ምን ሊሆን ነው? ነጋችሁ ደግሞ ምን ሊሆን ነው? ምን ሊሆን ነው ለነገ ደግሞ? ቀጥል።
በኢትዮጵያ በኩል ያለው ከሰራዊቱ ጀምሮ የትግራይ ህዝብ ተዘግቶ እንዲያልቅ ተዋጋ ነው።
አይደለም፣ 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 አይደለም አባቴ፣ እንነጋገር እንጂ፣ እንደማመጥ እንጂ፣ እንሰማ። ጆሮ አለን እኮ። እናንተ ለነገሩ ሁለት ጆሮና አንድ አፍ አይደለም ያላችሁ፣ ዜሮ ጆሮና 10 አፍ ነው ያላችሁ። ታወሩታላችሁ እንጂ አታዳምጡ። ልንገነጠል ነው የምትሉት፣ ትግራይና ነፃ ልናወጣ ነው የምትሉት። ታዲያ ምን አደርግን እኛ? ወጋችሁን ወጋን፣ ወረራችሁን መለስን። አገር ልናድን ነው እኛ፣ ለባንዲራ ነው እኛ። እና ለጌታቸው ረዳ አይደለም የምንሞተው፣ ለባንዲራ ነው የምንሞተው፣ ለሀገር ነው የምንሞተው። በኤርትራም በኩል እኮ የሚሞቱት ለ TPLF አይደለም፣ ለኤርትራዊነት ነው፣ ለባንዲራቸው፣ ለነፃነታቸው ነው። Cause
እናት የኦሮሞ እናት ልጇ በብዛት ኦሮሞና ወላይታ
ኧረ እባክህ፣ የኢትዮጵያ ሰራዊት በብዛት ኦሮሞና ወላይታ ብቻ ነው። ለምንድን ነው ከኢትዮጵያ ውስጥ ኦሮሞን ከደቡብ ውስጥ ወላይታን የመረጣችሁት? ያንቺ ደግሞ ሴራ ራሱ ቀሽም ነች እንዴ! ተው እንጂ፣ ኦሮሞና ወላይታ ብቻ ነው በቁጥር ነው። በቁጥር ከሆነ ኦሮሞ እኮ ኦሮሞዎች ይባል፣ ወላይታ በቁጥር ይበልጣል። አማራ የለም፣ አንድም አማራ የለም ሰራዊት ውስጥ አንድም የለም። ሀዲያስ የለም። ተው ተው ተው፣ በእናትህ፣ እኔ ወንድሜ ያለ እኮ ሰራዊት ውስጥ። ምንድን ነው የምታወራው? የታናሽ ወንድሜ ዝም ብለህ ትተዋለህ እንዴ? አንዱ እኮ እናንተ ከመቀጠቅጡት ውስጥ ታናሽ ወንድሜ እኮ ነው። ምንድን ነው የምታወሩት እናንተ? ሴራ ነው።
ዋጉ ነው ለኢትዮጵያ ሰራዊት የቆየ ታሪክም ነው እና ለዚህ ነው የማነሳው እንጂ ከወላይታ ህዝብና ከኦሮሞ ህዝብ ምንም አይነት እንትን የለም።
የለም፣ ምንም የለም። እናውቃለን። እናንተ ዝም ብላችሁ ሀቅ ስለሆነ እንጂ የምታነሱት የብሔር ብሔረሰቦችን ማጋጨት ላይ ምንም እናውቃለን። ግድ የለም አትልፋታ።
ግን የምትሞቱት የትግራይ ህዝብ ዘግተን እንድናስርብና ይሄ ስልጣናችን እንዲቀጥል በሚል ነው።
አሃ፣ በእኛ በኩል ለዛ ነው። በእናንተ በኩል ደግሞ ልንገርህ፣ በእናንተ በኩል ጌታቸው ረዳ ከስልጣን ከሚወርድ ትግራይ ትሞት፣ ጌታቸው አሰፋ ከምታሰር 500,000 በላይ ወጣት ይለቅ፣ አሁን ደግሞ በእጥፍ ይለቅ፣ ትግራይ ድንጋይ ትሆን። በእናንተ በኩል እኮ ህወሓት ከስልጣን ከሚጠፋ፣ ከአራት ኪሎ ከሚጠፋ ትግራይ ተጥፋ ነው አላማችሁ ይሄ ነው። በእኛ በኩልማ አገር ሲኦል ወርደን ቢሆን እናፈርሳለን ያላችሁት ወርደዋል። ግማሾቹ እስካሁን አላፈረሱም። ጌታቸው ረዳ ነው የቀረው። ጌታቸው ረዳ አሁን በዚህኛው በሚጀምሩት ይወርዳል፣ ያፈርሳል ብለን አንጠብቅም። እሱ ትፈርሳላችሁ እንጂ አትፈርስም ብለናል። የምንዋጋው እንዳትፈርስ ነው፣ እናንተ ልታፈርሱ ነው። ቀጥል።
አስራ ምናምን ሺህ አሁንም ትግራይ ውስጥ ያሉት በብዛት የወላይታና የኦሮሞ ተወላጅ ወታደሮች አሉ እና
Survey ሰራችሁ። ከአስመራሳ? ከአስመራ ስንት ነው? ወላይታና ኦሮሞ 18 ሺህ ነው አልክ። ከኤርትራውያን ስንት አገኘ?
የመማረክ እድል ስላገኙ ነው። የኤርትራ ሰራዊት በብዛት የዛን እድል ስላላገኘ ነው ብዙም አልጠቅሰው ከምርኮኛ ጋር።
አሃ፣ ስለ ምርኮኛ የኤርትራ ሰራዊት ላይ ቁጥር የማትጠቅሰው እድል አልሰጣችሁም። የኤርትራን ሰራዊት ጨረሳችሁ። ወላይታና ኦሮሞ ግን ምርኮኛ አደረጋችሁ። አማራንሳ ሀዲያ፣ ከምባታ ምናምን አይገባም እሱ ተው። እሺ የኤርትራን እንምጣ። ኤርትራን ጨረሳችሁ በቃ አንድ እንኳን አልተረፈም። እኔ እንደነ ቅጣት እንኳን ገደብ ይኖረው። የኤርትራን ሰራዊት አንድ ገላችሁ የኤርትራ መሆኑን ብታውቁ ሬሳውን አንጀቱን ዘልዝላችሁ ነበር ቲቪ ፕሮግራም የምትሰሩት። አናቃችሁም። ውጊያ እንኳን ስትወጡ የኤርትራ ሰራዊት ያለበት ግንባር ተሳስታችሁ እንኳን አትሉ። መቻጣ እነሱ ያልሰማን መሰላችሁ እንዴ? ምን እንደሆነ አላቅም። የኤርትራ ሰራዊት ሲመጣ ሽንታቸውን ሱሪ ላይ የምትለቁት TDF ነው የምትሉት። ምርኮኛ ብታጡ አይደለም እንደ የአእምሮ ህመምተኛ አምጥታችሁ፣ ገበሬዎችን አምጥታችሁ ምርኮኛ ብላችሁ ፕሮግራም የሰራችሁ እናንተ ነውረኞች። ምንድነው ግን ከኤርትራ ጋር ያላችሁ ችግር ምንድነው? ያን ያህል ራስን ንቆ በዝቅተኝነት በሽታ ተቀስፎ ማያያዝ? እድል አልሰጣችሁም ለኤርትራ። በዚህ ጀግንነታችሁማ በቃ አስመራ ቤታችሁ ነው።
ተያይዞ እና ይሄ የሚሞትለት ዓላማ የሚያውቅ፣ የሚሞትለት ዓላማ ደግሞ የትግራይን ህዝብ ዘግቶ ማስጨረስ እንደ ዓላማ አድርጎ ከሊስትሮም ከምንም ተለቅሞ ሬንጀር ብቻ ስላጠለቀ እንዲህ
ይህን ንቀታችሁ ነው የገደላችሁት። የሚሞትለትን ዓላማ ያውቃል። የትግራይ ህዝብ ጋር አይደለም የሚሞትለት ዓላማ ከጸረ ኢትዮጵያ ጋር ነው። ከሊስትሮም ይምጣ ከሚኒስትርነትም ይምጣ፣ ግን የሚሞተው ለክብር፣ ለሀገር፣ ለባንዲራ ነው፣ ለብሔራዊ ኩራት ነው። እንደናንተ ለወንበዴዎች አይደለም።
ዋጋ የተላከ ሰራዊት አለ በኢትዮጵያ በኩል። በኤርትራ በኩል ካየነው የዓለም አቀፉ ማህበረሰብ በጣም የሰለቸው ሰሞኑ ዘ ኢኮኖሚስት ራሱ አቅርቧል። I think
የዓለም አቀፍ ማህበረሰብ ሰለቸው፣ አኞ አለ። የኤርትራ ነገር ሰለቸው። ተው ይተዋ። ከሰለቸ ምግብ ከሰለቸ ትተዋለህ። የኤርትራ ነገር ሰለቻቸው፣ ታዲያ ይተውታ። አሃ፣ ዘ ኢኮኖሚስት ጽፏል፣ ሰሞኑን ጽፏል። ምን ብሎ ጻፈ? እስቲ ቀጥል።
አቶ ኢሳያስ ላይ ምዕራባውያን በጣም እንትን ያሉ ይመስለኛል።
ምን ያሉ?
አመረሩ።
አመረሩ።
እና
ኧረ አመረሩ። ሰልችተው ሰልችተው አመረሩ። ከዚህ በፊት አላመረሩ። ለዛ እኮ ነው ቀለል ያሉ ነገሮችን የኤርትራ ሰራዊት ላይ፣ የኤርትራ መንግስት ላይ ቀለል ያለ ነገር፣ ይሄ ከበባ፣ ቀለል ያለ ነገር የዓለም አቀፍ ማዕቀብ፣ ቀለል ያለ ነገር ብድር እርዳታ እንዳይገባ፣ ለነገር እነሱ ብድር እርዳታ አልፈለጉም። ለዛ ነው ኤርትራን ዝግት አድርገው ቁጭ አደረጓት። ለዛ ነው አላመረሩም ነበር። አሁን አመረሩ። ኧረ ምን ሊያደርጉ ነው? እስቲ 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 ቀጥል በእናትህ።
For the public good ሲባል restrain መደረግ አለባቸው አቶ ኢሳያስ፣ ኤርትራን ወደ የእስር ካምፕ ቀይረዋታል አገሪቷን የሚል እንትን ዘ ኢኮኖሚስት እንዲሁ
ዘ ኢኮኖሚስት እንደዛ ነው ጻፈ። የቆየ እኮ ነው አባቴ፣ ጽፈዋል። ከዚህ በፊት እኮ መጽሐፍ እኮ ወደ ተግባር እኮ ገብተው እኮ አድርገዋል። Restrain መደረግ አለበት። ኤርትራ የእስር ቤት ሆነች። ለኤርትራውያን ያላቸው አክብሮት ፍቅር ጨምሮ አድርገውታል እኮ ከዚህ በፊት። እኔ አሁን እንደ ዝም ብሎ ፈርዶባችሁ ካልሆነ በስተቀር እኮ ዘ ኢኮኖሚስት ጻፈ ብለህ እኮ እንደዚህ ተስፋ ላጭን የምታዝረከርክበት እኮ ነገር አይደለም። የተባበሩት መንግስታት እኮ ማዕቀብ ጥለዋል። የጸጥታው ምክር ቤት እኮ ማዕቀብ ጥለዋል። የአፍሪካ ህብረት እኮ ማዕቀብ ጥለዋል። ከጎረቤት ሀገሮች ጋር እኮ ጦርነት ውስጥ ገብታለች ኤርትራ። ምን ያልተደረገ አለ? ካመረሩ እኮ ቆዩ። አሁን እኮ ቀዝቅዘዋል እኮ፣ ሰልችተዋል እኮ። ምንድን ነው? ምን አዲስ ነገር መጣ? መልሰህ ማመንዠክ ከጀመርከው ምኞት፣ ቅዠት፣ ተስፋ፣ እንቁልልጭ ያግዙኛል።
ዝም ብሎ የሚታይ መጽሔት አይደለም። ምዕራባውያን የዓለም አቀፉ ማህበረሰብ በጣም ትኩረት የሚሰጠው እንትን ነው።
ምዕራባውያንና ዓለም አቀፍ ነው። በቃ እናንተ አዳኛችሁ አይደለ? በቃ እንደዚህ ሆናችሁ ቀራችሁ። በቃ ምዕራባውያን ካለ ለእኛ እነሱ ናቸው ደራሽ አዳኝ፣ ሌላ ነገር የለም። በቃ ኤርትራን ብቻችንን እንችላለን የምትሉ ጉራ ነው። አሁንም በምዕራባውያን ላይ ተንጠልጥላችሁ ነው እንደምታስቡት። ቀጥል እባክህ።
ሚዲያ አውታር ነው። ሻዕቢያ ላይ የተባበረ ምት ማሳረፍ የሚቻልበት እድል አለ ባይ ነኝ።
እንኳን ደስ አለ፣ እድል መጣ። የተባበረ ክንድ፣ በተባበረ ክንድ የተባበሩት መንግስታት እኮ ወስደዋል እኮ እርምጃ። እድል ተገኘ። አሁንም አይ እድል፣ ይሄ እድል ክፉ እድል ዝም ብሎ ይገጥማችኋል እኮ እናንተ። ሻዕቢያ ላይ የተባበረ ክንድ ነው የምታገኙት። እነማን ናቸው? ዝርዝር እስቲ ዝርዝሩን አምጣልኝ። ሻዕቢያ ላይ የተባበረ ክንድ፣ እስካሁን የተነጣጠለ ክንድ ነበር የምትወስዱ የነበረው። የተባበረ ክንድ ነው የምትወስዱት አሁን። እስቲ ቀጥል።
አሁንም ደጋግሜ የምለው ነው። ከአሁን በፊትም አሁንም ምናልባት ኢትዮጵያ የማስቀረት ትንሽዬ እድል ካለች
ለኢትዮጵያ አሰብክ እንዴ? እኔ ለጤና ያርግልህ በእውነት። ኢትዮጵያ የመትረፍ ትንሽ እድል አለች። ግን ያቺ ብትሳካው ምን ብናደርግ ነው? በሞቴ እስቲ ንገረኝ። ምን ብናደርግ ነው? ያቺ የቀረች ትንሽዬ ገመድ ከሆነ እንድትበጠስ አልፈልግም፣ አልፈልግም። ለኢትዮጵያን ወዳታለሁ አባቴ። እንዳንተ ሆዴ አይጨክንም። እንዳንተ ባንዳ አይደለሁም፣ የባንዳ ልጅም አይደለሁም። እስቲ ምን ብናደርግ ነው ምናስተርፋት? እስቲ ኢትዮጵያ እስቲ ንገረን አባቴ። ፍቅር ግን ጨመረ። በጤና ነው ኢትዮጵያ በሰላም ነው። ግን እኔ እኮ ታስፈራላችሁ እናንተ ኢትዮጵያ ኢትዮጵያ ስትሉ።
ይችን ነገር ማድረግ ከተቻለ የተባበረ ክንድ ሻዕቢያ ላይ በዓለምም የዓለም አቀፉ ማህበረሰብም እንድትቀጥል ነው የሚፈልገው።
ምን እሷ ምንድን ነች? አንድ ቀጭን ገመድ አለች። እሷ እድል ያለን በተባበረ ክንድ ሻዕቢያን ስናጠፋት ነው። አረጋ ማን ነበር? አረጋን አይደለም፣ ማን ነው የሚባል? አረ እዚህ ምላሴ ላይ ነው ያለው። አቡነ አረጋዊን በል እስቲ። አረ እጅን እዛው ነው እንዲህ አድርጎ ያመጣል እንዴ?
ሻዕቢያ ላይ ተነስተን ሻዕቢያን ከጨረስን በቃ ኢትዮጵያ ትተርፋለች። ምክንያቱም ዓለም አቀፍም ኢትዮጵያ እንድትተርፍ ነው የሚፈልገው አለ። አሜሪካ እኛን ትወደናለች፣ ትልቅ ፍቅር አላት ለእኛ። ተግባሯን እያየን አይደለም እንዴ? ምዕራባውያን ሲወዱን ኢትዮጵያ እንድትቀጥል፣ እንድታድግ፣ እንድትመነደግ ነው የሚፈልጉት። ለዛ እኮ ነው ከTPLF ጋር እጅና ጓንት hand and glove, hand and glove ነው የሚሰሩት። ከእናንተ ጋር የሚሰሩት ፍቅራቸው ኢትዮጵያ እንድትቀጥል ነው። ግን ምዕራባውያን እሺ እሱን ይተው፣ ሆድ ይፍጀው እሱን። እናንተስ አትወዱም እንደ ኢትዮጵያ እንድትቀጥል ትንሽ እንደው TDF ሳ እንደ ተው እንጂ፣ እስቲ ስለሱ ንገረን። ምዕራባውያን ብቻ ነው የሚፈልጉት እኛ የሚወዱን፣ እናንተ አትወዱንም? አቡነ አረጋዊን አትወዱንም? እስቲ ንገረና።
እንድትቀጥል የሚፈልጉ ስል እኔ ኢትዮጵያውያን የምገልጽ ብቻ እንዳይመስለው ብዙ ሰው። ኢትዮጵያ እንድትቀጥል የሚፈልጉ ብዙ ናቸው።
ተው እንጂ፣ ተው እንጂ። ኧረ በስመ አብ። ታድለ ነው። ኢትዮጵያ እንድትቀጥል ብዙ ነው የሚፈልገው። ታዲያ እንድትፈርስ ብላችሁ የምታወሩት ምንድን ነው? ተመስገን አምላኬ። ዝርዝሩን ብቻ በተወሰነ መልኩ ዝርዝሩን ንገረን።
እና ኢትዮጵያ የማፍረስ አጀንዳም የሌላቸው ጭምር በማየት ማለት ነው። አሁን ለምሳሌ የትግራይ መንግስት፣ የትግራይ ሰራዊት ኢትዮጵያ የማፍረስ አጀንዳ የለውም።
በለው አፈነዳው። የትግራይ መንግስት ጌታቸው ረዳ የሚመራው ኢትዮጵያን ሲኦልም ገብተን በኢትዮጵያ እናፈርሳለን ያለው አጀንዳ የለውም። ሰምና ወርቅ ነው፣ ጥበብ ነው። በጥበብ ቃል ነው የተናገረው። ፍቺው እኛ አልገባንም። TDF የሚሉት የእርኩሳን ስብስብ ኢትዮጵያን የማፍረስ አይደለም እኮ የተንቀሳቀሰ ያለው። አልገባንም እኛ፣ አጀንዳ የላቸውም። በስህተት እኮ ነው እኛ የተረዳነው። ኢትዮጵያ ስትፈርስ በማየቴ እድለኛ ነን። ቅኔ ነው እኮ፣ ከጀርባ እኮ ፍቅሩን ነው የገለጸው እኮ ስታሊን እኮ። ለእኛ ጦርነት ባህላዊ ጨዋታ ነው ስል እኮ የፍቅር ባህላዊ ጨዋታ እኮ። ኢትዮጵያ እንድትፈርስ እኮ የትግራይ መንግስት አይፈልግም። ለዛ እኮ ነው መከላከያችንን የፍቅር ጨዋታ ወጋ ወጋ፣ በቃ እንደዚህ ቀስ በቀስ እንካፍ።
ስለዚህ እነዚህ ኃይሎች አሰባስቦ ሻዕቢያ ላይ ማሰማራት ኢትዮጵያ እድል ይኖራታል።
ኢትዮጵያ እድል እንዲኖራት ኃይሎችን ሁሉ አሰባስበን ሻዕቢያ ላይ እናሰማራ ይሻላል አይደለም? ልክ ያን ከ20 ዓመት በፊት እንዳደረግን ሻዕቢያ ላይ ተሰባስበን ብሔር ብሔረሰቦች፣ ህዝቦች ሉዓላዊነታችንን ተጠቅመን ሻዕቢያ ላይ እናሰማራ። እኛ ብቻ እንበቃለን? ኢትዮጵያ እንድትተርፍ እኮ ነው። ያው ባለፈው ኢትዮጵያ ተወራለች ብላችሁ ነው፣ ሉዓላዊነቷ ተነካ ብላችሁ፣ ዛሬ ደግሞ ኢትዮጵያ እንድትድን ተባበረ ክንድ ሻዕቢያ ላይ እናሳርፍ። እኛ ብቻ ነን ወይስ ሌላ ኃይል ትፈልጋላችሁ? ሌላ ኃይል እስቲ ንገረን ዝርዝሩን።
ትግራይም አይ በሆነ ጊዜ ጉዳት ቢደርስም አሁን ላይ እርዳታም እንዲገባ መሰረታዊ አገልግሎትም እንትን እንዲል እንዲጀምር፣ ሻዕቢያ ላይም የተባበረ ክንድ ማሳረፍ ከተቻለ የሆነ ታይም ላይ ጎድተናቸዋል። አሁን ደግሞ በተቻለ መጠን ሙሉ በሙሉ ጄኖሳይድን የሚያክል ነገር የሚክስ ባይሆንም አትሊስት ከስህተታችን እንኳን መማራችን ማሳያ ነው። የሉዓላዊነት ጉዳይን ሲሪየስሊ እንደምንወስደው ማሳያ ነው የሚል ነገር ይሄ።
አሃ፣ በተባበረ ክንድ እኛ ኢትዮጵያውያን ብሔር ብሔረሰቦች፣ ህዝቦች ሻዕቢያ ላይ ከዘመትን ትግራይም ምን ትላለች? ምንም ያው ሻዕቢያ ላይ በተባበረ ክንድ ከወሰዱ፣ ምግብ ከሰጡን፣ ውሃም ከሰጡን በቃ ኢትዮጵያ ከኢትዮጵያነታችን እንቀጥል እንላለን ነው እያለ ያለው። ተው አንጀታችንማ አትብላ፣ እንደዛ ቦጭ ቦጭማ አታለ። እኔ አልችልም እንዳላለቅስ። ዘረዘርከው እኮ፣ ተነተንከው እኮ። ሻዕቢያ ላይ ከእርምጃ ከወሰዱ ምንም እንኳ ተጎተን ቢሆንም ብለን ፍቅራችን፣ ኧረ እባክህ ተው ተው፣ አንጀቴን አትብላ። አንተ ደግሞ ልታስለቅሰኝ ነው በፍቅር። ምን አይነት ሆኖ በእግዚአብሔር ነው የ3 ዓመት ህፃን ነው የምታባብለው? የእናንተ ጭንቅላት አይሰራም እንደ? ቆይ እሺ፣ አንዱ ጓደኛ መላጣ ነው፣ ያንተ ፀጉር ራሱ ያምራል። ፀጉር ማብቀል ነው እንደ ስራው ጭንቅላታችሁ። ኮፊያ ማስቀመጥ፣ ማዞር፣ እንደዚህ ለከፋ ምናምን ነው፣ ሌላ አይሰራም። ሶፊስቲኬሽን የለም እንዴ? በዚህ ክፋታችሁ ለነገሩ ሶፊስቲኬሽን ቢኖር አልቀን ነበርኩ። በዚህ ክፋታችሁ ጥበበኞች ብትሆኑ ኖሮ፣ በዚህ ክፋታችሁ አስተዋዮች ብትሆኑ ኖሮ ጉዳችን ነበር። እባብ ልቡን አይቶ እግር ነሳው አይነት ነገር ነው የሆነው እኮ ለእናንተ። ክፋታችሁን አይቶ ብዙ ነገር ነሳችሁ። ያባብላል እንዴ? እንጂ ተባብረን ምናምን ኢትዮጵያ እንድናድግ፣ ከዛ እናንተን ደግሞ በቃ ፍቅራችን ምረናል፣ ይቅርታ አድርገናል እንድትል፣ እናንተ ፍቅር ለማፈስ እፍስ ለማድረግ ኤርትራ ሄደን ዝምት እንላለን። አቤት ቅዠት! ድርሰቱ ራሱ ደስ አይልም። ሰው ቲቪ ላይ ቁጭ ብሎ ይቃዣል። እኔ ሰምቼ አላውቅም። የሰማ ሰው አለ እዚህ ውስጥ? እስቲ የሰማችሁ ሰዎች ካላችሁ ማታ ላይ እንቃዣለን፣ ቀን ላይ የሚቃዡ ይኖራሉ። ግን ማይክ ይዞ ካሜራ ፊት ቁጭ ብሎ ቅዠት ድርሰት የሚያወራል ይታይ። አሁን ተባብረን TPLF ፍቅር ሊሰጠን ነው፣ የኤርትራን ሰራዊት ሄደን በአንድነት በተባበረ ግን እንምታ። ተስፋ ቁረጥ፣ የእናትህን ጡት እንደ ተስፋ እንደቆረጥክ። ሌላ ጡት አላልኩም። ሌላ ጡት ላይማ እናንተ ተስፋ አትቆርጡም፣ ተስፋ አትቆርጡም እናንተ። ሶስት ነገር ላይ ተስፋ ቁረጥ። የእናትህ ጡት ላይ ተስፋ ቆርጠሃል። 4 ኪሎ አትገባም፣ ተስፋ ቁረጥ፣ ተስፋ ቁረጥ። በኤርትራ ላይ ጦር አናዘምትም፣ ተስፋ ቁረጥ። እናንተን አናምናችሁም፣ ተስፋ ቁረጥ። ቀጥል።
መድፍና ታንክ አዞ ተኩስ የሚል አካል ይሄ እንትኑ ቀይሮ ሻዕቢያ ላይ፣ እኔ ሻዕቢያ ላይ እርምጃ መውሰድ የተባበረ ከኢትዮጵያም ባለፈ ዓለም አቀፉ ማህበረሰብ፣ የአፍሪካ ቀንድም ኃይሎች በማሰባሰብ ከአሁን የተመቸ ጊዜ አለ ብዬ አላስብም።
እና አብይ እና አብይ ወጥቶ ይናገሩ ነው። በጣም ምቹ ጊዜ ደርሰዋል ሻዕቢያን ለማጥፋት። ግን ዝርዝሩን እዩልኝ። የኢትዮጵያ ብሔሮች ብሔረሰቦች፣ የዓለም አቀፉ ማህበረሰብ፣ የአፍሪካ ቀንድ፣ ሩቅ ምስራቅና ቅርብ ምስራቅ፣ ኤዥያን አትላንታን ጨምሮ፣ አትላንቲክ Ocean አካባቢ ያሉትንም ጨምሮ፣ የሰማይ ነፍሳት የምድር አራዊትንም ጨምሮ፣ መላእክትም ይጨመሩ። ይህ ሁሉ በሻዕቢያ ላይ ነው። ይህን ያልነው የምትፈሯቸው እንችላለን የምትሉት ዝም ብሎ የጉራ ነው። ዝቹ ኢትዮጵያውያን ተሰብስበን፣ የአፍሪካ ቀንድ ተሰብስቦ፣ የዓለም ማህበር ተሰብስቦ ነው ሻዕቢያ ላይ በተባበረ ክንድ እድልና ሁኔታ ተገናኙ። የሚገርም ነው። እድል አገኛቸው። እድለኛ፣ በጣም እኮ እድለኛ ናችሁ። ትግራይ ህዝብ እኮ እናንተን ስላገኘ እድለኛ እኮ ነው። አቤት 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 ትንተና፣ አቤት ትንተና፣ አቤት analysis። እኮ የሚሆን ነገር እኮ ነው የተናገረ ያለው። ዝርዝሩ ግን ትንሽ አልበዛ? አንሷል። ቅዱሳን መላእክት ጨመሩ። ዓለም አቀፍ ህዝብና አፍሪካ ተሰብስቦ ኢትዮጵያ ተሰብስቦ አነሰ። አይ አነሰ እንዴ! ወጣት ለሌላት ሀገር እያላችሁ አልነበረም እንዴ? ምን ሆነ የተባበረ ክንድ ፈለጋችሁ? በተናጥል እንትን አትሉም? ጀግኖች አይደላችሁ እንዴ እናንተ? መቼ አይደላችሁ? ምስራቅ አፍሪካ ላይ እናንተን የሚያክል ሞክሩት ለብቻችን ነው። ድሉን ከምንሻማ እኛ ችግር አለብን። እኛም ድሉን ከምንሻማ እኔ ብቻችሁን በተባበረ ክንድ አያስፈልግ ለእናንተ። ታውቁ የለም እንደ ጎረቤታችሁን። ስለዚህ ሂዱና ጨርሱ። ከዛ በኋላ በቃ ድሉን ለብቻችሁ አጣጥሙ። እናመሰግናለን። ግን ዝርዝር ውስጥ እኛንም ስላካተትከን እኔም በብሔር ብሔረሰቦች ወክዬ እዛ ስላለው እኔም ኩራት ይሰማኛል። ግን እስቲ ድላችሁን ጨርሱ ለብቻችሁ።
እና ከተደበቁበት ዋሻ ወጥተው ኢትዮጵያን እየመራን ነው የሚሉ ሰዎች ትንሽ
ወኔ
እንትን የሚያበቅሉ ከሆነ የድፍረት ማመንጫ ተብሎ
ድፍረት ማመንጫ ተብሎ የሚበቅል ነገር የለም። የሚመነጭ ሆርሞን ነው ያለ። ስንቱን እናስተምር። ለነገሩ እናንተ ከጦርነት ውጭ ምን ታውቃላችሁ? የሚመነጭ ሆርሞን ነው፣ ድፍረት የሚሰጥ ሆርሞን። አንተ ዩኒቨርሲቲ መምህር አይደለም እንዴ? የ11ኛ ክፍል ባዮሎጂ አልተማርክም እንዴ? ቀጥል እስቲ።
ሰደው የሰውነት አካል አብቅለናል ብሎ የሚያስቡ ከሆነ።
ኧረ አይበቅልም፣ ተው አልኩ። የሚመነጭ ነው ያለው። ምንድን ነው መብቀል?
ወጥተው በአደባባይ ሻዕቢያ ወራሪ ነው
ይበሉ። አሃ፣ ዶክተር አብይ ድፍረት የሚያበቅል ነገር ካለ አብቅለህ ውጣና ሻዕቢያ ወራሪ ነው በል ተብለሃል። አይ ቅዠት። እሺ ይበል። እሺ፣ እሺ፣ ለምን ፈለግ ላሰማስ? እኔ ጥፋተኛ ነኝ። ቀጥል።
ኤርትራ ሰራዊት ወሮናል፣ ብቻችን አንችለውም። የማይችሉት ከሆነ ማለት ነው። የሚችሉት ከሆነ ብቻችን እንችላለን።
ኧረ ምን ነው እኛ ላይ ዕዳ ታበዛለህ? ሻዕቢያ ወሮናል፣ ኤርትራ ሰራዊት ወሮናል ይበሉ። ከቻሉት ያውጡ። እኛ አንችልም፣ አንችልም፣ አንችልም። ማንችል ከሆነ ግን ምንድን ነው ዋናው? ማንችል ከሆነ ያሰብከው ሀሳብ ምን አለ?
ውጣ፣ ካልሆነ እርምጃ እንወስድብሃለን። የማይችሉ ከሆነ ደግሞ የሚመለከተው አካል እርምጃ ወስዶ ጠራርጎ ያውጣቸው።
እዛው አይደለም እንደ የተባበረ ክንድ፣ የዓለም ክንድ፣ የአፍሪካ ክንድ ያልከው? የመጀመሪያ እንዴት አይነት ምኞት ነው ይሄ ምኞት? እንዴት አይነት ቅዠት ነው ይሄ ቅዠት? የምችሉት ካልሆነ ለሚመለከተው አካል ሊሰጥ ነው። እኔ እንደው ይሄን በይፋ endorse ባደርግ ደስ ይለኛል። ምዕመናን ምን ይመስላችኋል እናንተ? እኔ ግን በቃ አንችለው፣ ውሰዱት እናንተ ኃላፊነቱን፣ ሙሉ ኃላፊነቱን ውሰዱት። ንግግሩ ይቅር፣ ዶክተር አብይ ምን በወጣው እናንተ ለምን ወጥታችሁ አትጨርሱም?
ለኢትዮጵያ ሲባል ብሎ መግለጫ መስጠት።
አንጀቴን በላኸው በእውነት ዛሬማ አልቻልኩም። በእውነት ለኢትዮጵያ እንደዚያ ፍቅር ከመቼ ጀምሮ ነው ያደረብህ? እንዴ ተው ተው ተው፣ ጥሩ አይደለም። ፍቅርም በልክ ብታደርግ ጥሩ ነው። በአንዴ ጥሩ አይደለም። ከአንዴ ከእቶን ወጥተህ ወደ በረዶ ውስጥ ጥሩ አይደለም። ቀስ እያልክ እያለማመድክ ቀስ እያልክ ያለው ትፍረስ ከማለት ወዲያው ትዳን ወደሚል ከመጣ ለማመንም ትንሽ ያስቸግራል። እኛንም አትጉዳና፣ ወደዚህ ወደዚህ አታስብለን። ቀስ እያልክ አለማምደን እንደ እንቁራሪቷ።
ይሄ ከ humanitarian truce ለሰብአዊነት ሲባል የተደረሰው የተናጠል ተኩስ አቁም ወደ ዘላቂ ሰላም ለመውሰድም ከተፈለገ፣ negotiated permanent ceasefire መውሰድ ከተፈለገ ሻዕቢያ ላይ ከምዕራብ ትግራይ እና ከተቀሩት የተለያዩ የትግራይ አካባቢዎች ጠራርጎ ለማውጣት፣ ባጭሩ የዚህ ንግግር የመቋጫ ማድረገው ሻዕቢያ መቀበር አለበት።
ጥሩ መቋጫ ነው በእውነት ጥሩ ነው። እንዳለ የጦርነቱ ራሱ መቋጫ መሆን ያለበት የንግግር ብቻ የጦርነቱ አሁን ለምትጀምሩት ጦርነትም መቋጫ ያለበት እኮ ሻዕቢያ መቀበር አለበት። እሱ እኮ በጣም ጥሩ ሀሳብ እኮ ነው። እኔ አሁን ቀባሪ ማን ነው የሚለው ላይ ነው እንጂ ችግር ያለው ጥሩ ሀሳብ ነው እኮ። ትቀብራለህ ወይ ነው። መቀበር አለበት ሻዕቢያ። ትቀብሩታላችሁ፣ ትችሉታላችሁ። ሌላ የምትለው አለ?
የሻዕቢያን መቃብር ሳያመቻቹ አይደለም negotiated permanent ceasefire፣ humanitarian truce እንኳ ራሱ አይቻልም።
እኔ ያልኩት እሱን አይደለም እንዴ? ይሄ የጦርነት ይሄ ድርድር የምትሉት ተረት ተረት ነው ያልኩት እኮ እሱን አይደለም እኮ። አንተ ታውቃለህ እኮ አንተ ታውቃላችሁ እኮ ችግሩ እውነት ነው። ሻዕቢያ በህይወት እያለ TPLF ከዚህ በኋላ በሰላም መኖር አይችልም። ከሁለት አንዱ መቀበር አለበት፣ ግዴታ ነው። ማን እንደሚቀበር እናውቃለን እኛ ማን እንደሚቀብር እናውቃለን። ቀብሩ መቼ እንደሆነ ላይ ነው ትንሽ ጥርጣሬ ያለን።
ያንኑ አሁን እኮ እየተደናቀፈ ያለው ያ ነው። ስለዚህ ሻዕቢያ መጨረሻ ማየት ያስፈልጋል። ሻዕቢያ አይዞህ፣ ሻዕቢያ ራሱ በሚያደርገው አይደለም፣ አይዞህ የሚለውም አካል ትዕዛዝ እየሰጠ እያስተኮሰ ነው። ስለዚህ ይሄንኑ በተገቢ መረዳት ያስፈልጋል። I think ለአቶ ኢሳያስ ማብቂያ ጊዜው ደወሉ መደወል ያለበት አሁን ነው።
Here you go. እስቲ ደውልልኝ፣ ደውል ደውል፣ ለአቶ ኢሳያስ ማብቂያ ደወል፣ ለሻዕቢያ መቀበሪያ ደወል። እንግዲህ ይሄን እያለ ነው ስዩሜ ያረፈው። ይሄን እንደተመኘ ነው አባይ ፀሐዬ ያረፈው። ይሄን እየተመኘ ነው እንትና ገብረ እግዚአብሔርም የሄደው። አንተም እየተመኘ እንደምትሄድ ምንም ጥርጥር የለውም። አሁን በምትጀምሩት ጦርነት ቀሪ ቅሪቶች፣ የ TPLF ቅሪቶች እንደሚሞቱ ምንም ጥርጥር የለውም። ግን በሚያሳዝን ሁኔታ እናንተ ቀን ላይ በቃዣችሁ ቁጥር፣ ቀን ላይ ህልም ባያችሁ ቁጥር፣ ምኞት በተመኛችሁ ቁጥር የሚረግፍ ወጣት፣ የሚሞት ህዝብ፣ የሚደመሰስ ንብረት መኖሩ ነው የሚያሳዝነው። ይሄ ምኞታችሁ እንደ ከዚህ በፊቱ ምኞት ሆኖ ይቀራል። ኢትዮጵያ ይህንን አደጋ survive ታደርጋለች። ኤርትራም ይህን አደጋ survive ታደርጋለች። ለመቅበር ስትመኙ ትቀበራላችሁ፣ ለማጥፋት ስትመኙ ትጠፋላችሁ፣ ለመስበር ስትመኙ ትሰበራላችሁ። ኢትዮጵያ ኢትዮጵያዊነት አብቦ፣ ኤርትራ ኤርትራዊነት አብቦ ይኖራል። ክፋትና የክፋት ስር ይነቀላል። ለዛሬ ያዘጋጀሁት በዚህ በአሎሎ ዙሪያ ያዘጋጀሁት የፕሮግራም ይህን ይመስል ነበረ። በሌላ ፕሮግራም እስክንገናኝ ቸር እንሰንብት።